የዶላሩ ነገር ከረረ። በርካታ የባንክ ሂሳብ ታገደ። የህገወጥ የውጭ ምንዛሪ ወንጀል ተጠርጣሪዎች ገንዘብም ተወርሷል። በኢትዮጵያ ከወራት ቆይታ በኋላ የመሬት መንቀጥቀጥ ክስተት አጋጥሟል። መነሻውን አማራ ክልል ያደረገው መንቀጥቀጥ ጅጅጋ ድረስ ተሰምቷል። ትልቅ የምስራች ከነጩ ቤተ መንግስት ለሶማሊላንድ። ትራምፕ ለሶማሊላንድ የሀገርነት እውቅና ለመስጠት እያሰቡ መሆኑን አረጋገጡም። የዶላሩ ጉዳይ ከሯል። ብሔራዊ ባንክ ከቀናት በፊት ያሰማውን ማስጠንቀቂያ በተግባር መፈጸም ጀምሯል። ዶላርን በህገወጥ መንገድ በማከማቸትና በመመንዘር ገበያው እንዳይረጋጋ እያደረጉ ናቸው የተባሉ የበርካታ ተጠርጣሪዎች ባንክ አካውንት መታገዱም ተሰምቷል። ስለ ገንዘቡም አዲስ ውሳኔ ተላልፏል። በሌላ መረጃ ደግሞ ለወራት ዝም ብሎ የነበረው የመሬት መንቀጥቀጥ አዲስ አበባን ጨምሮ በርካታ ከተሞችን ንጧል። ከሰሞኑ ሩሲያን ጨምሮ በርካታ ሀገራት ተመሳሳይ አደጋ አጋጥሟቸዋል። ትራምፕ በመጨረሻም ለሶማሊላንድ እውቅና አረንጓዴውን አበሩም። የዘንድሮ ኖቤል ከኔ አያልፍም እያሉ ያሉት ትራምፕ ወሳኝ ጥሞና ላይ ነኝ ብለዋል። ከነጩ ቤተ መንግስት የተሰማውን መረጃ ጨምሮ በመግቢያው ያስደመጥናችሁንና ሌሎችም መረጃዎች ትሰማላችሁ። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩም።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
ብሔራዊ ባንክ ከቀናት በፊት ያሰማውን ማስጠንቀቂያ በተግባር መፈጸም ጀምሯል። የሀገሪቱን የልማትና እድገት ጉዞ ያሳልጣል በሚል ነበር ከአንድ ዓመት በፊት የዓለም አቀፍ ገንዘቦች ምንዛሬ በገበያው እንዲወሰን የሚፈቅደው የብሔራዊ ማክሮ ኢኮኖሚ ማሻሻያ ይፋ የሆነው። ማሻሻያው በህጋዊና በትይዩ ገበያው መካከል ያለውን የምንዛሬ ተመን ልዩነት ለማጥበብ እየተሰራ ቢሆንም አሁንም ልዩነቱ በጉልህ የሚታይ ሆኖ ቀጥሏል ያለው ብሔራዊ ባንክ ማስጠንቀቂያ አሰምቶ ነበር። ብሔራዊ ፋይናንስ ደህንነት በመተግበር እርምጃ መውሰድ መጀመሩም ተሰምቷል። በህገወጥ የውጭ ምንዛሬ ወንጀል ተግባር የተሰማሩ የ138 ተጠርጣሪዎች ባንክ ሂሳብ ታገደ። ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገወጥና ትይዩ ገበያ የውጭ ምንዛሪ የወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱን የፋይናንስና ደህንነት አገልግሎት ገለጸም። የውጭ ምንዛሪ አገልግሎት በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ መሆኑ በህገወጥ መጠቀም የንብረት መወረስን ጨምሮ በከፍተኛ ጽኑ እስራት እንደሚያስቀጣ አሳስቧል። ይሁን እንጂ አንዳንድ የንግድ ድርጅቶችና ግለሰቦች ህገወጥ የውጭ ምንዛሪ ወንጀልን እንደ መደበኛ የንግድ ስራ በመያዝ ሲንቀሳቀሱ የነበሩ መሆናቸውን ክትትል ሲደረግባቸው መቆየቱን አገልግሎቱ ለኢዜአ ገልጿል። በዚህ መሰረትም ክትትል ተደርጎ የተደረሰባቸውና በህገወጥ የውጭ ምንዛሬ ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድ ተደርጓል ነው ያለው። ይህ የተገለጸው የብሔራዊ ባንክ ገዢ ማሞ ምህረቱ የመደበኛ የውጭ ምንዛሬ ገበያን የሚጠቁሙ የንግድ ማህበረሰብ ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወሰድ መግለጻቸውን ተከትሎ ነው። አቶ ማሞ ብሔራዊ ባንክ ምርመራ እያከናወነ መሆኑን ገልጸው የኢትዮጵያ የፋይናንስ ስርዓትን ታማኝነትን ሆነ ብሎ ለመሸርሸርና የገበያ ዋጋን ለማዛባት በማለም መቀመጫቸውን በውጭ ሀገር ያደረጉ ህገወጥ የገንዘብ ዝውውር አስተላላፊዎች ላይ የሚወሰደውን ተጨማሪ እርምጃዎችም እንደሚቀጥል ገልጸዋል። በተለይ በቅርብ ቀናት በዱባይ ከገበያ ሁኔታ ያፈነገጠ የትይዩ ገበያውን የሚያስፋፉ ህገወጥ ድርጊቶች እንዳሉ መረዳቱን ገልጾ የገለጸው ባንኩ ጠንካራ እርምጃ እንደሚወስድ አስጠንቅቋል። በሌላ መረጃ ደግሞ ለወራት ዝም ብሎ የነበረው የመሬት መንቀጥቀጥ አዲስ አበባን ጨምሮ በርካታ ከተሞችን ንጧል። ከሰሞኑ ሩሲያን ጨምሮ በርካታ ሀገራት ተመሳሳይ አደጋ አጋጥሟቸዋል። መነሻውን አማራ ክልል ያደረገው ይኸው የመሬት መንቀጥቀጥ ጅጅጋና ሌሎች የምስራቅ ከተሞች ላይም ተሰምቷል ተብሏል። በኢትዮጵያ ከወራት ቆይታ በኋላ የመሬት መንቀጥቀጥ ክስተት አጋጥሟል። ትናንት ነሐሴ 2 ቀን 2017 ዓ.ም አርብ ለቅዳሜ አጥቢያ ከሌሊቱ 7 ሰዓት ከ20 ላይ በሬክተር ስኬል 4.6 የተመዘገበ በመላው አዲስ አበባና በሌሎች አካባቢዎች ከበድ ያለ የመሬት መንቀጥቀጥ ተከስቷል። የመሬት መንቀጥቀጥ መነሻ epicenter ቦታው በአማራ ክልል ሰሜን ሸዋ ዞን ከደብረ ሲና ከተማ ደቡብ ምስራቅ አቅጣጫ 54 ኪሎ ሜትር ርቀት ላይ መሆኑን ዓለም አቀፉ የጂኦሎጂካል ጥናት ማዕከል መረጃ ያስረዳል። ይህን ተከትሎ በሸዋሮቢት፣ በደብረ ሲና፣ በደብረ ብርሃን፣ በአጣዬ፣ በመላው አዲስ አበባ፣ በጅጅጋ እንዲሁም በሌሎች አካባቢዎች ንዝረቱ መሰማቱ ተገልጿል። በኢትዮጵያ ካሳለፍነው ጥቅምት ወር ጀምሮ የመሬት መንቀጥቀጥ አደጋ ምልክቶች በመታየት ላይ ናቸው። አደጋዎቹ እስካሁን የከፋ ጉዳት ያላደረሱ ሲሆን ሁሉም አደጋዎች በሬክተር ስኬል ከ6 በታች ናቸው። እስካሁን ባለው መረጃ ለአደጋው የበለጠ ተጋላጭ ናቸው የተባሉ የአፋርና ኦሮሚያ አዋሳኝ አካባቢ የሚኖሩ ዜጎች ወደ ተሻለ ቦታ እንዲዘዋወሩ መደረጋቸውን መንግስት መግለጹ ይታወሳል። ከ85 ሺህ በላይ ዜጎችን ያፈናቀለው ይህ አደጋ የከሰም ስኳር ፋብሪካ ህንፃዎችን በከፊል እንዲፈርሱ አድርጓል። በቀጣይ ትራምፕ በመጨረሻም ለሶማሌላንድ እውቅና አረንጓዴውን አበሩም። የዘንድሮ ኖቤል ከኔ አያልፍም እያሉ ያሉት ትራምፕ ወሳኝ ጥሞና ላይ ነኝ ብለዋል። ከነጩ ቤተ መንግስት የተሰማ መረጃ እንደሚያመለክተው ከሆነ ፕሬዚዳንት ትራምፕ የሶማሊላንድን የእውቅና ጥያቄ እንደሚያውቁና ለራስ ገዟ ክልል እውቅና ለመስጠት ከግዛቷ መሪዎች ጋር ውይይት መኖሩን ገለጹ። ከአዘርባይጃንና ከአርሜኒያ መሪዎች ጋር ትላንት ምሽት በነበራቸው ጋዜጣዊ መግለጫ ላይ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሶማሊላንድን ዓለም አቀፍ እውቅና የማግኘት የረጅም ጊዜ ጥያቄን በተመለከተ መግለጫ ሰጥተዋል። ስለ ሶማሊላንድ ጥያቄ ተጠይቀው ሲመልሱ ትራምፕ ጥሩ ጥያቄ ነው፣ አሁን እየተመለከትነው ነው ብለዋል። ይህም ዩናይትድ ስቴትስ ጉዳዩን በንቃት እያጤነችው መሆኑን ያመለክታል ሲል ሆርን ትሪቡን ዘግቧል። ሶማሊላንድ እንደ አውሮፓውያን አቆጣጠር ከ1991 ጀምሮ ከሶማሊያ ነጻነቷን መልሳ ካወጀችበት ጊዜ አንስቶ ከሶማሊያ ጋር ሲነጻጸር በተሻለ መረጋጋትና ዲሞክራሲያዊ አስተዳደር ቢኖራትም ከዓለም አቀፉ ማህበረሰብ መደበኛ እውቅና ለማግኘት ጥረት እያደረገች ነው። የሶማሊላንድ ፕሬዚዳንት አብድራህማን መሐመድ አብዱላሂ እንደ አውሮፓውያን አቆጣጠር በ2025 የዓለም መንግስታት ጉባኤ ላይ እንደተናገሩት እውቅና ማግኘታቸው ቅርብ ነው ብለው ተስፋቸውን የገለጹ ሲሆን ዩናይትድ ስቴትስም ቀዳሚ ልትሆን እንደምትችል ገልጸው ነበር። እንደ አውሮፓውያን አቆጣጠር በ2025 ይደረጋል ተብሎ የሚጠበቀው የአሜሪካ ጉብኝታቸው ከዩናይትድ ስቴትስ ወታደራዊ ባለስልጣናትና የከፍተኛ የአፍሪካ ቀንድ ወታደራዊ መኮንኖች ጋር ውይይቶች እንደሚያደርጉ ይጠበቃል። የሶማሊላንድ ስትራቴጂካዊ የቀይ ባህር አቅራቢያ የሚገኝ ቦታዋ ወታደራዊ ትብብር ለማድረግ ያቀረበችው ጥያቄና ለአስፈላጊ ማዕድናት የሚሰጠው የፍቃድ ዕድል በተለይም በትራምፕ አስተዳደር ላይ የሚደረጉትን የሎቢ ጥረቶች አጠናክሮታል ተብሎ ይገመታል። የዘንድሮ የኖቤል ሰላም ሽልማት የኔ ነው ብለው የቆረጡት ትራምፕ ታላላቅ ግጭቶችን መፍታትና ጦርነቶችን ማስቆም ዋነኛ ስራቸው አድርገዋል። የእስራኤልና ኢራንን የ12 ቀናት ጦርነት በተኩስ አቁም ስምምነት የቋጩት ትራምፕ የኢትዮጵያና ግብፅን ቁርሾም በዘላቂነት ለመፍታት የሚያስችል እቅድ አለኝ ሲሉ በተደጋጋሚ ተሰምተዋል። እስካሁን ድረስ ይህ ነው የሚባል ለውጥ ባያመጣም በትላንትናው ዕለት ለ4 አስርት ዓመታት የዘለቀውን የአዘርባይጃንና አርሜኒያን ጦርነት በሰላም ስምምነት ያጠናቀቁት ትራምፕ ቀጣዩ እቅዳቸው ሩሲያንና ዩክሬን ማስታረቅ ሲሆን ለዚህም ሲባል ከሩሲያ ፕሬዚዳንት ጋር ለመገናኘት ቀጠሮ ይዘዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲንና የአሜሪካው ዶናልድ ትራምፕ የሚገናኙበትን ቦታ መርጧል ተብሏል። ፕሬዚዳንቶቹ በሚቀጥለው ሳምንት አርብ በፈረንጆቹ ነሐሴ 15 እንደሚገናኙ ታውቋል። መሪዎቹ የሩሲያንና የዩክሬን ጦርነት የወደፊት ሁኔታና በምን መንገድ መቋጨት አለበት በሚለው ላይ ይወያያሉ ተብሎ ይጠበቃል። ሪፐብሊካኑ ትራምፕ በትሩዝ ሶሻል ሚዲያቸው ልንገናኝ ነው ካሉ በኋላ ክሬምሊንም ይፋ አድርገዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የመገናኛ ቦታው አላስካ መሆኑ እጅግ ምክንያታዊ ነው፣ አላስካ በአንጻራዊነት ለሩሲያ ትቀርባለች ብለዋል።